ህብረተሰቡ የመምረጥ መብቱን ተጠቅሞ የምርጫ ካርድ በመውሰድ በዚህ ሀገራዊ ምርጫ ላይ እንዲሳተፍ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ። በሀገሪቱ ያለው የጸጥታ ስጋት በስድስተኛው ሀገራዊ ምርጫ ላይ ህብረተሰቡ በነቂስ እንዳይሳተፍ ተጽዕኖ መፍጠሩን ምክር ቤቱ ገልጿል። ይህንንም ቤተልሔም አሻግሬ ተመልክተዋለች።
የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ከተጀመረበት ጊዜ አንስቶ በተለያዩ ክልሎች ውስጥ ተከፍተው ድምጽ ሰጪዎችን ይመዘግባሉ ተብለው ከታቀዱት 50 ሺህ ያህል የምርጫ ጣቢያዎች ውስጥ ወደ ግማሽ የሚጠጉት አለመከፈታቸውን መግለጹ ይታወቃል። በዚህም የአገሪቱ መዲና በሆነችውና ከ5 ሚሊዮን በላይ ነዋሪ በሚኖርባት አዲስ አበባ ምዝገባው ከተጀመረ ከ3 ሳምንታት በኋላ ለመምረጥ የተመዘገበው ሰው ወደ 201 ሺህ የሚጠጋ ብቻ እንደሆነም ነው የተገለጸው። ይህንን ተከትሎም ያነጋገርናቸው በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ዶክተር ራሄል ባፌ በጋራ ምክር ቤቱ በኩል ህዝቡ በምርጫው ላይ በነቂስ ወጥቶ እንዲሳተፍ ፍላጎት መኖሩን በመግለጽ በሀገሪቱ ያለው የጸጥታ ስጋት ግን በህብረተሰቡ ዘንድ ተጽዕኖ መፍጠሩን ያነሳሉ።
ሁላችንም ህዝባችን በነቂስ ወጥቶ እንዲመርጥና የፈለገውን ወደ ስልጣን እንዲያመጣ እንፈልጋለን። ነገር ግን አሁን በሀገራችን ላይ ያለው ያለመረጋጋት ሁኔታ፣ ሰላም ማጣት፣ እዛም እዚህም ግጭት መሆን የመኖር ጥያቄ ውስጥ የገቡ ይመስለኛል። ስለዚህ ከዚህ ወጥተን ከመኖር ጥያቄ እንዳለ ሆኖ የሁላችንም ሸክም ሆኖ ነገን ደግሞ ዛሬ ላይ ሆነን ካልሰራን ነገ ስለማትኖር፣ ዛሬ እዚህ ችግር ላይ ሆነን ነገን መፍጠር ካልቻል፣ ይሄን ደግሞ ወደ መልካም አጋጣሚ መቀየር ካልቻል ነገያችን ጭምር ሊጨልም ይችላል።
ያለ መራጭ ምርጫ ሊኖር አይችልም የሚሉት ደግሞ የጋራ ምክር ቤቱ ምክትል ሰብሳቢ ዶክተር አብዱልቃድር አደም ናቸው። ምክትል ሰብሳቢው በአንዳንድ አካባቢዎች የምርጫ ጣቢያዎች አለመከፈታቸውና ባለፉት ዓመታት በሀገሪቱ በነበሩ የምርጫ ታሪኮች ሳቢያ ህዝቡ በምርጫው ሂደት ላይ አመኔታ በማጣቱ በነቂስ ወጥቶ ለምርጫው እንዳይመዘገብ አድርጎታል ይላሉ።
ሁለት ዋና ዋና ምክንያቶች አሉ ብዬ አስባለሁ። አንደኛው ምርጫ ቦርድም እንደገለጸው በተለያዩ ምክንያቶች የመመዝገቢያ ቦታዎች አልተመቻቹም። በጣም በርካታ ናቸው። ከሚጠበቀው ቁጥር አንጻር ሲባል almost ግማሽ የሚሆነው የምርጫ ጣቢያዎች አልተከፈቱም። ለዚህም በዋናነት የስጋትና የደህንነት ምክንያት ነው። እኔ ሁለተኛውና ትልቅ ምክንያት ነው ብዬ የማስበው ህብረተሰቡ ለምርጫው ያለው እና አጠቃላይ ሂደቱ ላይ ያለው እምነት በተወሰነም ደረጃ ቢሆን ተሸርሽሯል ብዬ እንድረዳ ነው ያደረገኝ። አጠቃላይ ድሮ የነበረው ባለፉት አምስት ምርጫዎች ህዝቡ ድምጽ ይሰጣል፣ ግን ውጤቱ የተለየ ነገር አይመጣም ነበረ። ሁልጊዜም አንድ ፓርቲ የሚያሸንፍበት ስርዓት ነበረ። ያ ስጋትና ፍርሃት አሁንም አልተላቀቀም ወይ ብለን እንድናስብ የሚያደርግ ነው።
የምርጫ የጊዜ ሰሌዳ ከወጣበት ጊዜ አንስቶ በእንቅስቃሴ ላይ የሚገኘው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ማህበረሰቡ የመምረጥ መብቱን ተጠቅሞ የምርጫ ካርድ በመውሰድ በምርጫው ላይ እንዲሳተፍም ጥሪ አቅርቧል።
መንግስት የምርጫ ምህዳሩን በማስተካከል፣ በማስፋት፣ ለሁሉ እኩል በማድረግ፣ እንደገና እንደ መንግስትነትም በመቻል፣ ምርጫ ቦርድም አካታች ምርጫ በማውረድ፣ እስካሁን የተገለሉ ፓርቲዎችም የሚገቡበትን መንገድ በመፍጠር፣ ምርጫ አስፈጻሚዎችም በገለልተኛነት እስከ ቀበሌ ድረስ በጽናት በመስራት፣ ህብረተሰቡ ያለውን እድል ተጠቅሞ የምርጫ ካርዱን በመውሰድ ወጥቶም በመምረጥ፣ እርስ በርስ በመነጋገር በእውቀት ላይ የተመሰረተ ምርጫ ለማካሄድ ደግሞ የሚቀርበውን ማኒፌስቶ፣ የሚቀርበውን ፕሮግራም የየፓርቲዎችን በአግባቡ አዳምጦ በእውቀት ላይ የተመሰረተ ምርጫ እንዲያካሂድ ማሳሰብ ወዳለሁ።
ህዝቡ ይህንን የዲሞክራሲ መብቱን በመጠቀም የሚፈልገውን ፓርቲ፣ የሚፈልገውን ሀሳብ መምረጥ ትልቅ ፋይዳ አለው ብዬ አስባለሁ። ስለዚህ በቀሪው ጊዜያት እንደ ኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ህብረተሰቡ እንዲመዘገብ፣ የመራጭነት መብቱን ተጠቅሞ ካርድ እንዲወስድና በምርጫው እለትም የሚፈልገውን የፖለቲካ ፓርቲ እንዲመርጥ መልእክቴን ማስተላለፍ እፈልጋለሁ።